ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እነሆ ዓለም ሾው ሰዓቱን ጠብቆ ወደ እናንተ መጥቷል። ዛሬም እንደተለመደው አንድ እንግዳ ወደ ስቱዲዮ ጋብዤላችኋለሁ። ወደ እንግዳዬ ከመሄዴ በፊት ግን ዓለም ላይ ስላሉ አስደናቂና አስገራሚ እውነታዎች ትንሽ እናወራለን ማለት ነው። ለዛሬ ያቀረብኩላችሁ ወይም ያዘጋጀሁላችሁ እውነታው የመጀመሪያው ዓለም ላይ ካሉ የእንግሊዘኛ ቃላቶች ወይም word ኦች ውስጥ በ normal ስናነበውም ወይም ደግሞ ገልብጠን ፊት ለፊት ከላይ የነበረው ወደ ታች፣ ከታች የነበረው ወደ ላይ ገልብጠን ስናነብ ተመሳሳይ ቃል የሚሰጠን swims የሚለው የእንግሊዘኛ ቃል ነው ማለት ነው። መዋኘት የሚለው swims የሚለው ቃል ገልብጠን ስናነበው ወይም በ normal ስናነበው አንድ አይነት word ወይም ቃላት ነው የሚሰጠን ማለት ነው። ሁለተኛው በፊት ወይም በድሮ ጊዜ alarm እንዳሁኑ ባልነበረበት ጊዜ ማለት ነው ሰዎች እንደ alarm የሚጠቀሙት ሰው ነበር ማለት ራሱን የቻለ ስራ ነው። ስራው ምንድነው? ሰዎች በር እየሄደ ጠዋት መነሳት የሚፈልጉ ሰዎች ይነግሩታል። እየሄደ ማንኳኳት ነው ማለት ነው። ስለዚህ alarm ባልነበረበት ጊዜ ራሱን የቻለ alarm እንደ alarm የሚሰራ በር የሚያንኳኳ ሰው ነበር ማለት ነው። ሌላኛው በቀን ውስጥ የሰው ልጅ በአማካኝ 22,000 ጊዜ አየር ያስወጣል፣ ያስገባል ወይም ይተነፍሳል ማለት ነው። በዚሁም ደግሞ ህጻናትና ሴቶች ደግሞ ከወንዶች በበለጠ ይተነፍሳሉ፣ አየር ያስወጣሉ፣ ያስገባሉ። ስለዚህ በአማካኝ አንድ ሰው 22,000 ጊዜ አየር ያስወጣል፣ ያስገባል ማለት ነው በቀን ውስጥ። አራተኛው ስለ ኒውዮርክ ነው። ኒውዮርክ ውስጥ ያለውን እያንዳንዱ ሬስቶራንት ውስጥ ገብተን ለመመገብ ቢያንስ 22.7 ዓመታት ይፈጅብናል። ዛሬ አንደኛው ሬስቶራንት፣ ነገ አንደኛው ሬስቶራንት እንመገብ ብንል 22.7 ዓመታት ይፈጅብናል ማለት ነው። ይሄ የሚያሳየው ኒውዮርክ ውስጥ ብዙ ወይም ምን ያህል ብዙ ሬስቶራንት እንዳለ ነው ማለት ነው። ለዛሬ መጨረሻ ያዘጋጀሁላችሁ ስለ አሜሪካ ፕሬዝዳንት ነው። ስለ ዘጠነኛው አሜሪካን ፕሬዝዳንት ዊሊያም ሄነሪ ሃሪሰን ይባላል እና የተመዘገበው ከአሜሪካ ፕሬዝዳንቶች ሁሉ አጭሩ ፕሬዝዳንት ተብሎ ተመዝግቧል ማለት ነው። እና የአሜሪካ ዘጠነኛው ፕሬዝዳንት ነበረ ዊሊያም ሄነሪ ሃሪሰን ማለት ነው። ለዛሬ ያዘጋጀሁላችሁ እውነታዎች እነዚህን ይመስሉ ነበረ። አሁን ወደ እንግዳዬ ጋብዛችኋለሁ ማለት ነው። ወደ እንግዳዬ ከመሄዴ በፊት ግን እስኪ ስለሰራቸው ስራዎች ትንሽ ልንገራችሁ። ከሰራበት ስራዎች ወይም ከተሳተፈባቸው ስራዎች መካከል ካብራክ፣ ዋሽቶ አደር፣ ማር ትሬዛ፣ ሰኝኮ ምዕራፍ 2 እና የዛሬው እንግዳዬ አርቲስት ይመር አባተ። እሺ አርቲስት ይመር፣ ጥሪያችንን አክብረህ ስለመጣህ እጅግ እናመሰግናለን።
በጣም አመሰግናለሁ።
እስካሁን ከነገርኩ ካወራሁት እውነታዎች የትኛው ይበልጥ አግራሞትን ጫረብህ?
በጣም የገረመኝ ነገር አሜሪካን ሀገር ያሉትን ሬስቶራንቶች ለመመገብ 22.7 ዓመት ምን ያክል ብዙ እንደሆነ
እጅግ በጣም እናመሰግናለን። ስለዚህ እሱኛው በጣም አስገርሞሃል ማለት ነው። እስኪ ወደ ኋላ መለስ ብለህ አስታውሰን፣ ወደዚህ ሙያ የገባው እንዴት ነበር?
ወደዚህ ሙያ የገባሁት ያው በአጋጣሚ ነው። አጋጣሚው ምንድነው? አንድ ጊዜ እንዲሁ chorus እየሆነ ምናምን እንሰራ ነበር። በፊት ሰማያዊ ፈረስ ምናምን ሲሰራ እንደዛ ነገር እንሰራ ነበር። ትንሽ ትንሽ ማስታወቂያዎችም ላይ በነበረን የሰራዊት መልቲሚዲያ ጋር በነበረን ትውውቅ ትንሽ ትንሽ ሰራ ነበር። ግን አጎና ሰራዊት ሲኒማ ሲመረቅ እዛ ነበርኩኝ እና በአጋጣሚ ከቃል በላይ የሚል የሳምሶን ከበደ ፊልም እየተሰራ ነበር እና እዛ ላይ አንድ cast ይፈለግ ነበር። እዛ ላይ እንድሰራ ትንሽ አንድ part ነው እንድገባ የሰራዊት ወንድም ሰዎች ጠይቆት ነበር እና እንደዚህ እንደዚህ ትችላለህ ማታ ምናምን አለኝ። Interest ኡም ስለነበረኝ አብሬ ለመስራት እሺ አልኩ፣ ተስማማሁ። ማታ ሄድኩ እና ማታ የነበረው አጋጣሚ ታሪኩ ብርሃኑ የነበረበት ፊልም ነው እና አዳፍሬ እዛ ላይ ገባውና ያው ትንሽ dialogue ብንሰጠው ይሰራል ምናምን አሉ እና ትንሽ dialogue ሰጡኝ። የሆነ አንድ የሳቅ part ምናምን ነበረው እና ጥሩ ሰራሁት መሰለኝ። ፕሮዲውሰሮቹም ነበሩ። ይህንን ሰውዬ ለምንድን ነው ከዚህ በፊት ያላመጣኸው ፊልሙ መጀመሪያ cast ታደርግ አሉት። እና አላውቀውም ነበር አላቸው። እንዲኖር ፊልሙ ላይ ትንሽ ነገር ብታደርግ ምናምን አሉት። አንድ ሁለት scene እንዲጨመር story ው ላይ የሆነ ነገር ኖሮ maybe እንድገባ ተደረገ። ያ ይዞኝ የሄደው የሰራዊት ወንድም አንድ ፊልም ሊሰራ ጀምር ነበር እና እዛ ላይ ነው ያየኝ። እሱም አያውቅም እንግዲህ እንደዛ አይነት ነገር ካለማ እኔ እኮ ፊልም ልሰራ ነው እና እነ ቢኒያም ጆን የደረሰው ድርሰት ነበር። Direct የሚያደርገው ቢኒያም ነበር። እዛ ላይ አንድ character ተሰጠኝና እሱም ትንሽ ነበር በጣም እና ገብቼ እሱን ስሰራ ማታ ቢኒያም ጆን ደወለልኝ። ለምንድነው ፊልም የማትሰራው አለኝ። አይ እኔ እንግዲህ ያው እንትኑ ስለሌለ ስል እንዴ አንተ እኮ መስራት አለብህ በደንብ ትችላለህ አለኝ። ከዛ በኋላ እንደምችል እንግዲህ አወቅኩ። ወደ ስራው ገባሁ ማለት ነው።
በጣም ጥሩ አጋጣሚ ነበር ማለት ነው ለአንተ።
በጣም በጣም።
ኮከበ ጽባህ ያው ተምረሃል እና እስኪ የልጅነት ጊዜህ ምን ይመስል ነበረ? የትምህርት ቤት ቆይታ?
አዎ ተማሪ እያለሁ እንግዲህ በጣም ያው ብዙ ጓደኞች አሉኝ። መጫወት የምወድ፣ ምሳሳቅ፣ በጣም ቀልድም ምንም የምወድ ልጅ ነበርኩ። ያው ተወልጄ ያደግኩት ካዛንቺስ ነው። ያው ሁሉም የዛ አካባቢ ሰው እንደሚያውቀኝ ጥሩ የምግባባ ጥሩ አይነት ልጅ ነበርኩ ብዬ ማለት እችላለሁ።
ለመጀመሪያ ጊዜ ወደዚህ ሙያ ስትገባ የሰራው ፊልም ነበርና ቆይታውስ እንዴት ነበር?
እንግዲህ በደንብ script ወስጄ ስሰራ ማርትሬዛ ነው። ማርትሬዛ በደንብ ቆይቷል። ማርትሬዛ እና ሰኝኮ ተከታታይ ነው የተሰራው። ሰኝኮ እንደውም main character ሆኜ ነው የሰራሁት። በደንብ audience በደንብ እይታ ነበረው። ለብዙም ስራ እንትን ያደረገኝ ስራ ነው።
እና ቆይታው ምን ይመስል ነበር?
በጣም ጥሩ ነበር። ያኔም ፊልሙም የተዋጣ ነበር። ብዙ ተመልካችን በደንብ ያደነቀው ፊልም ነው። ጥሩ ነበር በጣም።
በሁለት በተለያዩ ብርጭቆዎች በአንደኛው ዘይት በአንደኛው ብርጭቆ ደግሞ ሊጥ ቢቀርብልህና ከሁለት አንዱ መርጠህ መጠጣት ቢኖርብህ የትኛውን ትመርጣለህ? ግዴታ ቢሆን።
በአንድ ብርጭቆ ዘይት፣ በአንድ ብርጭቆ ሊጥ
ዘይት ብርጭቆ ላይ ሊጥ።
ከባድ።
ግድ መሆን መጠጣት ግድ ቢሆን የትኛውን ትመርጣለህ?
እንግዲህ ያው ሊጡ ይሻላል መሰለኝ። ያው እህል ስለሆነ ሊጡ ይሻላል መሰለኝ።
ዘይትም እኮ እህል ነው አይደል?
አዎ ይከብዳል። ዘይቱ ከባድ ይመስለኛል።
ስለዚህ አንተ ሊጡን ትመርጣለህ ማለት ነው።
ይሻለኛል አስገዳጅ ከሆነ እንግዲህ።
የእንጀራ አፍቃሪ ነህ ማለት ነው።
አዎ እንጀራ እወዳለሁ።
Okay። ስለዚህ እሱን ትመርጣለህ ማለት ነው።
ይሻለኛል።
ንግድና art ኡ እንዴት ነው አብረህ የምታስኬደው? ያው ንግድ ስራ ውስጥ እንዳለ ይታወቃል እና እንዴት ነው ሁለቱን አብረህ የምታስኬደው እና የትኛውን አብልጠህ ትወዳለህ?
አዎ እኔ አሁን ሁለቱንም እወደዋለሁ። ግን ያው ንግዱ የቆየሁበት ስለሆነ ሙያዬም ስለሆነ እወደዋለሁ። Art ኡንም እወደዋለሁ። By the way ሁለቱንም ለሁለቱም አፍቃሪ ነኝ። ግን ያው የማበላለጥ ነገር ሲኖር ያኛው ኖሬበታለሁና በጣም እንትን እላለሁ። ግን ለሁለቱም ያው ትልቅ እንትን አለኝ።
አክብሮትና ፍቅር አለህ ማለት ነው።
አዎ።
ከዚህ ቀጥሎ የአንድ ጨዋታ አለን። ወደ ጨዋታችን ነው የምንሄደው። ጨዋታው ምን ይባላል? የጆሮ ማዳመጫ ፈተና ነው እና አንተ earphone ትሰካለህ፣ እኔ አረፍተ ነገር አነብልሃለሁ። እነዛን አረፍተ ነገር በትክክል ትነግረኛለህ ማለት ነው። እያንዳንዱ 30 30 ነጥብ ነው ያለው። አሸናፊ ከሆንክ ከኢትዮ ብራንድ ኮሌክሽን ተሸላሚ ትሆናለህ ማለት ነው። ለማሸነፍ 60 ነጥብ ያስፈልጋል። ስለዚህ ወደ ጨዋታው እንግባ። ዝግጁ ነህ?
ጥሩ ዝግጁ ነኝ።
ፍቅር ይዞኛል ምን ይሻለኛል? ፍቅር ይዞኛል ምን ይሻለኛል?
ፍቅር ፕሮግራም ይሻላል።
ሌላ። ፍቅር ይዞኛል ምን ይሻለኛል?
እንደገና።
ፍቅር ይዞኛል ምን ይሻለኛል?
ይሻለኛል። አንዴ ድገሚልኝ።
ፍቅር ይዞኛል ምን ይሻለኛል?
ፍቅር ቢወስደኝ ይሻለኛል።
ፍቅር ይዞኛል ምን ይሻለኛል ነበር። ሁለተኛውን ጀምር፣ ዝግጁ ነህ? እሺ። የቆጡን አወርድ ብላ የብብቷን ጣለች። የቆጡን አወርድ ብላ የብብቷን ጣለች። የቆጡን አወርድ ብላ የብብቷን ጣለች።
እንደገና።
የቆጡን አወርድ ብላ የብብቷን ጣለች።
ሰዎቹ ቢመጡ አዎ።
የቆጡን አወርድ ብላ የብብቷን
እስቲ።
የቆጡን አወርድ ብላ የብብቷን ጣለች።
ሰዎቹ አውቀህ ትመጣለህ ወይ?
አንድ እድል እሰጣለሁ። የቆጡን አወርድ ብላ የብብቷን ጣለች።
ሰዎቹን አውቀህ ብላ ነገረች።
የቆጡን አወርድ ብላ የብብቷን ጣለች። ስለዚህ ሽልማት የማግኘት እድል ዜሮ ሆኗል ማለት ነው። ምክንያቱም 30 30 ነጥብ 60 ነጥብ አጥተሃል ማለት ነው።
እውነት ነው።
እስካሁን ያልጎበኘው ግን ወደፊት ልትጎበኝ የምትፈልገው ስፍራ፣ ሶስት የምትፈልገው ስፍራ፣ ወደፊት ብጎበኘው በህይወት ዘመኔ ብለህ የምትፈልገው።
ኢትዮጵያ ውስጥ ነው?
የትኛውም ሀገር።
ሲሸልስን ማየት እፈልጋለሁ።
አንድ።
ብራዚልን ማየት እፈልጋለሁ።
ሁለት። ኢትዮጵያ ውስጥስ?
ኢትዮጵያ ውስጥ ጎንደር።
ጎንደር። እሺ፣ በጣም አሪፍ። በፊልም ስራ ወይም በቀረጻ ወቅት ያጋጠመክ የማይረሳ ገጠመኝ ብለህ የምታስበው?
በቀናት መካከል እየሰራ ነበር እና የተከታታይ ድራማ ማለት ነው። እና የኔን character ሁለት guard ኦች ይይዙታል እና ያው ትንሽ ትግል ይደረጋል እና በዛ ሰዓት ያው አንደኛው guard የሆነ ስሜቱ መጣ መሰል፣ በቃ እጄን ጠምዝዞ ልብሴን ሁሉ ከላይ ላይ ቀደደው። በጣም እና በህይወት ያረሰው ማለት እጄን ሁሉ አሳመም በጣም እንዴ ልቀቀኝ ሁሉ ብዬ።
ከዚህ በፊት ሰርቶ አያውቅም ማለት እንደዚህ የ art ስራዎችን?
አይመስለኝም።
Okay። ስለዚህ ከድብድብ ነው የተረፍከው ማለት ነው።
በደንብ
እሺ፣ ኢትዮጵያዊ ባትሆን፣ ምናልባት በዜግነት ኢትዮጵያዊ ባትሆን ምናዊ ትሆን ነበረ? ምን ያህል ምናዊ የመሆን ፍላጎት ነበረክ?
ኢትዮጵያዊ ባልሆን?
ባትሆን፣ አዎ።
ኢትዮጵያዊ ባልሆን አሜሪካዊ ብሆን ደስ ይለኛል።
ደስ ይላል ማለት ነው።
አዎ፣ ኢትዮጵያዊ ካልሆንኩ።
እስኪ ስለ ትዳር ሁኔታ ካውረን፣ ልጆች አሉ ቆይ?
አዎ፣ ትዳር አለኝ፣ አንድ ልጅ አለኝ። በጣም ነው የምወደው። አንድ ነው። 13 ዓመቱ ነው። ካሌብ ይመር ይባላል። ያው
መልእክት አስተላልፍለት ብል እድሉን ብሰጥ ምን ትለዋለህ?
ካሌብ ያው ያውቃል በጣም እንደምወደው፣ ህይወቴ እንደሆነ ብዙ ነገሬን ያውቃል። በሁለታችን ያለውን እንትን ያውቃል። እናቱም እኔም ለእሱ ያለንን ፍቅር። ካሌብ እወድሃለሁ በጣም።
ደስ ይላል። ሌባ ዘርፎክ ያውቃል?
ሌባ አንድ ጊዜ በፊት ሌላ ቦታ ተቀጥሬ እሰራ ነበር እና ምሳ ዕቃዬን የሚይዘው የካሜራ bag አለች፣ የትንሿ ቪዲዮ ካሜራ bag እና bag ጓን ለምሳ ዕቃ የምጠቀምባት እሷ ነው እና ምሳ ዕቃዬን ይዤ ተመልሼ መጥቼ ሱቅ ላይ ቆሜ ስልክ አወራለሁ እና ስልክ እያወራሁ bag ኡን ቁጭ አድርጌዋለሁ እና ምንም ነገር already ባዶ ሰዓት ነው እና ይዞት ሮጧል እና ይዞት ሲሮጥ በህይወት የሚያስቀኝ ነገር ስለሆነ ነው። ውስጡ ምንም ነገር የለ፣ እሱ ካሜራ መስሎት ነው። የምሳ ዕቃ ነው እና በቃ ሌላ እኔ ሌባ አጋጣሚ
ስለዚህ ግብ ግብ ምናምን ተናንቀህ ምናምን አታውቅም ሌባ ይዞ? ስለዚህ እድለኛ ነህ ማለት ነው።
በጣም።
እሺ፣ አሁን ወደ ሁለተኛው ጨዋታችን እንገባለን። ምን ይሆን ይባላል ጨዋታው ማለት ነው ስሙ። እዚህ ጋር ሁለት እቃዎች አስቀምጥልሃለሁ። የሆነች ጨርቅ እሰጥሃለሁ። አይንህን ትሸፈንና እቃዎቹን በመዳበስ ብቻ ትለይልኛለህ ማለት ነው። 20 20 ነጥብ አለው።
ግን አንተ ያው ስተሃል ቅድም 60 point።
በጣም እንዴ፣ አንቺም ስትናገሪ አትሰሚም እኮ።
እንዴ በጣም እኮ እንደውም ቀስ እያልኩ ነው የነገርኩህ። እሺ ወደ ጨዋታችን እንግባ። ዝግጁ ነህ?
እሺ፣ አዎ፣ ዝግጁ ነኝ።
እሺ። እሺ ይመር፣ እቃዎቹ ተዘጋጅቷል። መጀመር ትችላለህ። አስረሃል ግን አይደል?
አስሬያለሁ።
አይታይም።
ምንም ነገር።
ያው እጅህን ሰደድ አድርገህ እቃዎቹ አሉ።
ይሄ የጆሮ ጌጥ ነው መሰለኝ።
Wow! እሺ አሪፍ። አምጣው አንደኛውን እንትን በል። 20 ነጥብ አለክ።
ይሄ chapstick ወይ ሊፕስቲክ ነው።
የውበት
ባለሙያ
ስለሆንክ 40 ነጥብ አግኝተሃል። ትንሽ 20 ነጥብ ብትኖር ኖሮ እንዴ በቃ ፏ ብለክ ነበር የምትሄደው።
ጫማ ነበር።
40 ነጥብ አግኝተሃል። ፕሮግራሜን ከመዝጋቴ በፊት ነጥብ የማያስገኝ አንድ ጨዋታ አለን። ለሁሉም ሰው common የሆነ ማለት ነው። እጣዎች እዚህ ጋር አስቀምጥልሃለሁ። ከእጣዎቹ መሀል አንዱን መርጠህ ታነሳና እዛ ላይ የታዘዘውን ነገር ትፈጽማለህ ማለት ነው። አይዞህ፣ ቀለል ቀለል ያሉ ናቸው።
ቀለል ያለ ከሆነ።
በዚህኛው ግን በጣም ገርሞኛል።
ወዲያው አገኘሁት።
አዎ። ቆይ የውበት እኔ ማውቀው የወንዶች የውበት ሳሎን እንዳለ ነው። የሴቶችም አለ እንዴ?
ያው እንግዲህ ቅርብ ነው እንጂ ለሙያው መሰለኝና ያው አብሮ ተጓዳኝ አይደል? አውቀዋለሁ።
ያቺ ብቻ ነች ትንሽ የጎዳችክ የጆሮ ማዳመጫዋ።
እሷ ናት በጣም፣ እሷ አንቺ ነሽ ቀስ እያልሽ።
እኔ እንደውም ሞክሬያለሁ እኮ በጣም እንድታገኝ።
አዎ፣ እውነት ነው።
አሁን እንግባ ወደ ጨዋታችን።
እሺ።
ዝግጁ ነህ ለጨዋታው?
ዝግጁ ነኝ።
እሺ፣ ይኸው እዚህ ጋር አምስት እጣዎች አሉ። ከነሱ ውስጥ አንዱን ትመርጥና እንግዲህ የደረሰብህን መፈጸም ነው።
እሺ፣ እሺ፣ ጨምደድ ያለችው እስቲ።
መደነስ እንዳይሆን።
መፎከር።
እንግዲህ ተወጣው ነው ምልክ መቼስ። እንግዲህ ያው አድዋ እንዳለ ቁጠረው።
አዎ፣ በቃ። እሺ፣ ልፎክራ።
ግዴታ ነው።
ቆሜ ልፎክር ወይስ ቁጭ ብዬ?
እንደተመቸክ።
እንግዲህ ቁጭ ብሎ ፉከራ የለም።
የለም።
ዘራፍ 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 አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ የጀግኖቹ ዘር ዘራፍ አንበሳ ዘራፍ እምቢ ለሀገሬ እምቢ ለኢትዮጵያ። በቃ አምላክ።
እናመሰግናለን በእውነት።
የማልችለው ነገር። Thank you.
በጣም ዘና ነው ያረከን በእውነት። ተመልካቾቻችን የዛሬ ፕሮግራማችንን እዚህ ላይ ጨርሰናል። ግን አርቲስት ይመር እስኪ የምትለው ነገር ካለ እድሉን ልስጥ በዚህ አጋጣሚ።
ያው እንግዲህ በጣም ደስ የሚል ፕሮግራም ነው፣ ወድጄዋለሁ።
እናመሰግናለን።
በርቱ። ያው ጥሩ መልእክት እንደምታስተላልፉበት እርግጠኛ ነኝ። አመሰግናለሁ።
እሺ እኛም እናመሰግናለን። እንደምትመለከቱት ከአርቲስት ይመር ጋር በጣም አዝናኝና አስቂኝ ቆይታ ነበረን። ሳምንትን በተመሳሳይ ሰዓት ከሌላ እንግዳ ጋር እንመጣለን። ይህን ውብ የቀረጻ ቦታ የተባበረንን ብሉ ስካይ ሆቴል እጅግ እናመሰግናለን። ኢትዮ ብራንድ ኮሌክሽን እናመሰግናለን። እስከ ሳምንት መልካም ሳምንት እያልኩኝ ልክ እንደተለመደው ጋራ ቲዩብን like፣ share and subscribe ማድረጋችሁን እንዳትረሱ።